ያሉ ሰገጤዎች ፋራዎች አወቅን ብለው በማያገባቸው ነገር ገብተው ይፈተፍታሉ። ሙሁባ ማለት ነው። አልተጠራሽበት ቦታ ላይ በራስሽ ጊዜ ሰተት ብለሽ አትምጪ ማለት ነው። አርፈሽ ተቀመጪ። አርፈሽ ብትቀመጪ ነው በማያገባሽና በማይመለከትሽ ነገር ገብተሽ ዘብጥያ እንዳትወርጂ። አንቺ ራስሽ ዋጋ የሚያስከፍልሽ ነገር ነው። ስነ ስርዓትሽን ያዥ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ዛሬ እንግዲህ የመጣሁበትን በመጀመሪያ ያስገባሁትን ቪዲዮ ሁላችሁም አይታችሁታል ብዬ አስባለሁ። ያላየችሁትም ደግሞ እንግዲህ በትንሹ ይህንን ይመስላል። ይቺ ልጅ ከአሁን በፊት ከማን ጋር እንደምትሰራ ያው ታላወቃችሁ ልንገራችሁ፣ ሰአዳ ጋር አብራ የምትሰራ ልጅ ናት። በመጀመሪያ የመጣችው ሰራተኛ ነኝ ብላለች ማለት ነው። እሱን ፈጣሪ ነው የሚያውቀው። ትሁንም አትሁንም አይደለውም ለድራማ ነው እያለች ነው። ላይሆንም ይችላል። ምክንያቱም አብረን እስካላየናት ድረስ ለቪዲዮ ብቻ ይሆናል የሰራችው። ነገር ግን ሆነችም አልሆነችም ስራ ችግር የለውም። ስራ በየትኛውም በኩል ስራ ስራ ነው። ስራ አይናቅም። የሚያስጠላውና የሚደብረው ነገሯ ከምህባ ምንድን ነው? ምህባ በሰአዳ በሰራችው ስራ እሷ ባለቤቷ መልስ መመለስ ስትችል እዚህ ጋር ድራማ መስራቱ ምን አመጣው? እህቶቻችን እኮ ተበላን እያሉ 400,000 300,000 ተበላን እያሉ እያለቀሱ አንቺ እንደ ቀላል ነገር አፍሽን እያሞጣሞጥሽ የምትመጪው ምህባ ማለት ነው። ባለቤቲቱ እያለች ባለጉዳዮቹ እያለ እውነት ካላት ሙቤ ሲጠራት ለምን አልመጣችም? እውነትን የያዘ ሰው እኮ ይመጣል ማለት ነው። ምክንያቱም ምን አስፈራት? ሀቅ ነው አይደል ያላት። ሀቅ አላ ከተባለ ሀቅ አለኝ ካለች አንድ ሰው መጥቶ ይሄ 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 አለ፣ ስለዚህ ቀን ይጠብቁ አደርሳለሁ ማለት ስትችል እሷ ግን ሸሸች። ልጆቹ ደግሞ ያለ ደረሰኝ ያለ መረጃ አልመጡም። Record ደረሰኝ ሁሉ ነገር አለ። ይሄ ነገር ደግሞ ጊዜ ቢወስድም አንድ ነገር መረጃ ማስረጃ ሁሉ ነገር ሰብስቦ ነው ሰው ወደ ሕግ የሚሄደው። ያለ መረጃ ያለ ማስረጃ ክስ ቢመሰረትም ዋጋ የለውም። ነገር ግን ትልቁ ነገር ምንድን ነው? ማስረጃ አላቸው ልጆቹ ማለት ነው። ሳይበሉ ተበላን ብለው አልመጡም። እኛ የመዳም ቅመሞች የሰው ገንዘብ አንፈልግም። የራሳችንን ላባችንን ጠብ አድርገን ያገኘናትን ገንዘብ ነው ፈጣሪ እሱን እንዲባርክልን እንጂ እኛ የሰው ጉሮሮ አንቀን መቀበል አናቅበትምም አልለመድንም። ስለዚህ ምሁባ ማለት ነው ተረጋጊ እስኪ ረጋ በይና ነገሮቹን ለማለት ሞክሪ ማለት ነው። እነዚህ አንቺ ለሰአዳ ሀቅ አላት እውነተኛ ናት፣ ከአንድ በኩል ሆናችሁ ለምን ትፈርዳላችሁ እንደምትይ ሁሉ አንቺም የሰአዳን ብቻ ይዘሽ ለመፍረድ አትቸኩይ ማለት ነው። አንቺ አላዋረሻቸው፣ አንቺ ጋር አልተነጋገሩ፣ ልጆቹ የተነጋገሩ ከሰአዳ ጋር ነው። ሰአዳ ምን አስፈራት? ሙቤ ቤት ገብታ ሀቅ ካላት ሀቅ ያላቸው ሰዎች እኮ እሷ ብቻ ሳትሆን ብዙ ሰዎች እኮ እንደዚህ አይነት አጋጣሚ እያጋጠማቸው እና የመኒታ ምናምን አንዳንድ እንደዚህ እቃ እንሸጣለን የሚሉ ሰዎች እንዲህ አይነት ነገር እያጋጠማቸው እየመጡ ያስረዳሉ። ገንዘብም ካለባቸው ገንዘብ ይመልሳሉ። እቃውንም ከሆነ እቃውን ያደርሳሉ ማለት ነው። እሷ ግን ጸጥ ብላ ድራማውን ከእናንተ ጋር ድራማ እየሰራች ነው፣ እየተወነች ነው። በሚስኪን ላይ ደግሞ የምትዘባበቱ ወላሂ ወላሂ ቢመሽም ቢረፍድም ቢዘገይም ነገር ግን ወላሂ በሰው የምታፌዙ ሰዎች እመኑኝ ያልሆነ ነገር ይገጥማችኋል። ባለቤቶቹስ የበሉትስ እሺ፣ ለነገሩ እናንተ ማብራችሁ ተሰብስባችሁ እየበላችሁ ስለሆነ ጥብሱ ምኑ ስለምታበላችሁ ሽርፍራፊ ነገር ያኔ ፍርፋሪ ስለለመዳችሁ፣ አሁን ለዛ ነው ፍርፋሪ የለመደ ሰው እኮ ከባድ ነው። ትራፊና ፍርፋሪ የሚቀበል ሰው አይኑን አጨፍኖ ለዛ ሰው ብቻ ነው የሚከራከረው ማለት ነው። ግን የሆነ ነገር ከመጣብሽ በኋላ እመኚኝ ሰአዳ ራሷን እንጂ የምታወጣው ስለ አንቺ ምንም ግድ አይሰጣትም ማለት ነው። ምሆባ ደግሞ የአንድ ሀገር ሰዎች ነን እኔና አንቺ። እውነት አሁን አንቺ የሀረቡ ልጅ ነሽ፣ የሀረቡ ልጅ ነሽ ስትይ ነበረ። የሀረቡ ሰው ግን ጭፍን አይደለም። አይገርምሽም? በሰዎች ላይ ዝም ብሎ ከመሬት ብድግ ብሎ የሚያፌዝና የሚገለፍጥ አይደለም። እየተዝናናሁባችሁ ነው። Comment ኡን እያየሁ አርብ አይደለ ተዝናናሽ ተዝናንተሽ ሞተሽ ታውቂያለሽ? ሞትሽ በቃ። ለነገሩ ሰራተኛ የነበረች አንዲት የቤት ሰራተኛ የነበረች ከሰው በታች የነበረች ሴት ዛሬ YouTuber ኦች follow ስላደረጉሽ subscribe ስላደረጉሽ በቃ subscribe ተደረግሽ አንቺ YouTuber ሆንሽ አይደለ? በቃ እዚህ ላደረሰሽ ሰው ይሄ ነው የሚገባቸው። ለነገሩ አንዳንድ ጊዜም እናንተ እየሄዳችሁ ሳትመርጡ ሰውን እየሄዳችሁ subscribe የምታደርጉትን ሰው አትመርጡ። እንደዚህ ሲንጠባረሩባችሁ ነው የሚገባችሁ ማለት ነው። አንዳንድ ተከታታይ እነማን ናቸው? ምንድን ነው የሚሰራው? የእውነት በተለይ እኛ አረብ ሀገር ያለን እህቶች እስኪ በሳችን እንደጋገፍ። እስኪ ሁሌ የሰው መጫወቻ እንደው ቢጫወቱብን ቢጫወቱብን ይቺ ትናንትና ሰአዳ ቤት ሰራተኛ የነበረች ዛሬ መጠታኛ ላይ እንደዚህ ነው የምትሆነው። ይሄ ነው ምላሹ ለእኛ ለመዳም ቅመሞች ይሄ ነው የሚገባን። መጀመሪያ ምሁባት ሰው ሁኚ። ሰው ስትሆኚ ከዛ በኋላ ለማውራቱም ለምንም ትደርሻለሽ ማለት ነው። መጀመሪያ አንቺ ራስሽ በራስሽ ተቋቋሚ ማለት ነው። በራስሽ መቆም ያለምድሽ ሴትዮ ዛሬ መጥተሽ አፍሽን ትከፍቻለሽ። በአሊና በሰዓዳ ትከሻ ላይ ተሆነሽ ፍርፋሪ ስለምትለቃቅሚ መጀመሪያ ፍርፋሪ ከመልቀም ተወገጂ፣ ራስሽን ቻይ፣ በራስሽ ቆሚ ነው ምልሽ ማለት ነው ሙሁባ። ሙቤ ደግሞ በደንብ አድርጎ አጋልጦሻል። እያንዳንድሽ የገዛ ስራችሁ ማለት ነው ስራችሁ። እናንተማ ገብታችሁ ድራማ ልትሰሩ ነበረ፣ ግን አልተሳካላችሁም። የእውነት ሙቤን አለማድነቅ ንፍገት ነው። ሙቤ ማሻአላህ፣ አላህ እድሜና ጤና ይስጠው። የእውነት የልጆቹ እናትና አባት ያደርገው። ሳምንት 10 ቀን ብቻ ማውራት ሳይሆን ሀቅ ያለው ሰው ምናምን ምናምን ፋቱራ ልከንለት ነበረ፣ forged ራሱ ተልኮለት መረጃ አንጦ ብቻ ነው የሚለው። መረጃ አንጦ ብቻ ነው። ታያለሽ፣ ጠብቂ፣ እሱ እንተያያለን፣ እንደርስበታለን። የእነዚህ ልጆች ሀቅ አላግባብ አይቀርም። ሀቃቸውን ወደዳችሁም ጠላችሁም በግዷ ትሰጣታለች ማለት ነው። የሰው ገንዘብ ሰው የላቸውም፣ ምንም አያመጡም፣ ከሀገር ተሰደው ነው። ብዙ ህግ አስከባሪ እኛ እዚህ ሆነን በስልክ ብቻ ህግ የሚያከብሩ ህግን የሚያስከብሩ ብዙ ወንድሞች እህቶች አሉን። ኢንሻአላህ ነገ ጧት ጠብቂ ይመጡልሻል ማለት ነው። በማያገባሽ ነገር ገብተሽ ግን ዋጋ ባትከፍሊ። አሁንም አረፈደብሽም። እጅሽን ሰብስቢ፣ አፍሽን ቆጠብ በይ ማለት ነው። እግርሽን ሰብሰብ አድርጊ፣ ተሰተሪ፣ ሴት ሁኚ። በመጀመሪያ ሴት ለመሆን ሞክሪ ማለት ነው። ሰው ሁኚ። አንድ የምነግርሽ ነገር የማንም መጠቀሚያ እንደ አሻንጉሊት መላላኪያ መሆን መጠቀሚያ መሆን በጣም ነው የሚደብረው። አንድ ሰው በራሱ confidence ሊኖረው ይገባል ማለት ነው። አንቺ ሰአዳን የምትወጃት ሰአዳ የምትወድሽ ቢሆን ኑሮ እንዲህ አይነት ቦታ እሷ ስለበላቸው አንቺ ገብተሽ መለፍለፋት አይገባሽም ነበር። ግን ተላላኪ ሰው ይኸው ነው። ፍርፋሬው እንዳይቀርበት ሲሉ ተወዲያ ተወዲህ አድርግ የተባለውን በል የተባለውን ይላል ማለት ነው። ዘላለምሽን የሰው አሽከር እንደሆንሽ ትኖሪያለሽ። የሰው ቤት ሰራተኛ አልነበርኩም እኔ የነገርኳችሁን ነው አያልሽ ነው አይደለ? ከዚህ በላይ ሰራተኛ መሆን ምንም ተላላኪ ነሽ፣ የሰአዳ ተላላኪ ማለት ነው። ተላላኪ መሆንሽ በዚህ በደንብ ያስታውቅብሻል። ራስሽ እንኳ ችለሽ በራስሽ ቪዲዮ መስራት ማትችይነሽ። ሰአዳ ቤት ሄደሽ አጀንዳ ተሰጥቶሽ ነው ቪዲዮ የምትሰሪው። ያለ ሰአዳ ቪዲዮ ማሰሪ ነሽ። በራስሽ መቆም ማትችይ ነሽ። ሁሌ ድራማ ደግሞ ይሰለቻል። ነገ ጧት ይችን ዱንያ ትተናት እንሄዳለን። መቼና በምን ሰዓት እንደምንሄድ ዱንያ ለቀን እሱ ረበል ዓለሚን ነው የሚያውቀው ማለት ነው። ፈጣሪ ነው የሚያውቀው። አሁንም ቢሆን አልመሸብሽም፣ ተመለሺ፣ ህዝቡንም ይቅርታ ጠይቂ። በማይገባኝ ነገር ገብቻለሁ ብለሽ ይቅርታ መጠየቅ አለብሽ። አይገርምሽም? ምክንያቱም ዋጋ ያስከፍላል። ብዙዎቹ አንገኝም እያሉ እንዲህ አይነት ነገር ገብተው ዘብጥያ ያወረዱ አሉ።
ሙሁባ አሁንም አልረፈደብሽም። ይህንን ቪዲዮ ለሙሁባ ሁላቸውም share አድርጉላት ትስማው ማለት ነው። እኔ የሀገሬ ልጅ ነሽ ብዬ ሳበርታታሽ ነበር። የሀርቡ ልጅ ከሆንሽ ብዬ የሀገሬ ልጆች ሲለወጡ ሲያድጉ ታሪክሽን እንዳወራሽው ከሆነ አዝኝልሽ እኔ ነበርኩኝ አንዷ subscribe እና like share ሳደርግልሽ የነበርኩት ማለት ነው። አንቺ ግን በራስሽ መቆም የማትችይ፣ የራስሽ አጀንዳ የሌለሽ የሰአዳና ያሊ ተላላኪ ነሽ ማለት ነው። ፍርፋሪ ለቃቃሚ ሰገጤ ማለት ነው። የእውነት ምን ያስጠላኛል እንደዚህ አይነት ሰገጤ ሰዎች በማያገባቸው ገብተው ልክ እንደ ሱስ አብረው ሲሰሩ እንደነበረ ፋቶራ ሲያቀባብሉ ተወዲያ ተወዲህ ሲሉ ሰአዳ እንደዚህ አይነት ቦታ ላይ እንደማትስገባሽ ጠንቅቀን እናውቃለን ሁላችንም ማለት ነው። ግን ፍርፋሪ ስለለመድሽ ያቺ ፍርፋሪሽ እንዳትቀርብሽ ብለሽ ነው ለዚህ ይሄ ሁሉ በአንድ ቢጃማ ስለምታሞኝሽ እንዲሁም ደግሞ የተራረፋትን ስለምታቀምስሽ ለዛ ነው። ውሻ የመስል ፍርፋሪ የለመደ ሰው አስቸጋሪ ነው ማለት ነው። ለማንኛውም ነገሩ ያልገባችሁ ከመጀመሪያ ቪዲዮ አስገብቻለሁኝ የልጅቱን። ቀጣይ ደግሞ ሙቤ ሚዲያ ምንድን ነው ያለውን አዳምጡት ማለት ነው። ሙቤ ሚዲያ ስለነ ሰአዳና ስላሌ ምን አለ የሚለውን ቪዲዮውን ተከታተሉት እስከ መጨረሻ። Like፣ share፣ subscribe ማድረጋችሁን አትርሱ። ፍትህ ለእህቶቻችን፣ በአረብ ሀገር ላሉት እህቶቻችን፣ አረብ ሀገር ላይ ያለነው እህቶቻችንም ደግሞ ማለት ነው። የእውነት ሁልጊዜ አረብ ሀገር ያለች ሴት ናት የምትበላ፣ ሁልጊዜ የምታለቅሰው የአረብ ሀገር ሴት ናት። ይሄ ሁሉ አዎ ከገጠር ተንስተን ስለምንመጣ የገጠር ልጆች ስለሆነ ነው። ግን ደግሞ የገጠር ልጆች እንደመሆናችን የሚተነሳ እንደመሆናችን በቃ የገጠር ልጆች ነን አይደለ? ሀገራችን ስንገባ ራሳችንን እንግዛ። ቤተሰቦቻችን ተገዙልን ካመናቸው ከቤተሰብ በላይ ማን አለ? ቤተሰብ ያላመነ እንዴት ነው ሌላ ሰው የሚታመን የሚችለው ማለት ነው? ቤተሰቦቻችሁን አናምን ብላችሁ አይደለ ሌላ ሰው አምናችሁ በሌላ ሰው የምታስገዙት? ስለዚህ ብራችሁን ያዙ፣ ሀገራችሁ ገብታችሁ ግዙ። እስከ መቼ ነው የአረብ ሀገር ሴት ተበላች፣ የአረብ ሀገር ሴት፣ የአረብ ሀገር ሴት? የእውነት በጣም ነው የሚደብረው። በጣም።
ሊያስተፋን ነው እያሉ ነው። አሉ፣ ብዙ አሉ። እመኑኝ እመኑኝ፣ ብዙ እየመጣ ነው። ሌሎችም አሉ፣ ሌሎችም አሉ፣ ሌሎችም አሉ። በአረብ ሀገር እህቶቻችን የሚነግዱ ወላሂ ሌሎችም አሉ። ሌሎችም በጣም በርካታዎች አሉ፣ በርካታዎች አሉ። እመኑኝ ገና ገና ጉድ ትሰማላችሁ። በእነዚህ ተጀመረ እንጂ አሉ፣ ሌሎችም አሉ፣ አሉ፣ አሉ። ሱብሓነላህ አሉ አሉ። እኔም እንደዚህ ግቡና comment አንብቡ፣ ያጃማ comment አንብቡ። YouTube ላይ ሙቤ ሚዲያ ላይ ግቡና comment አንብቡ። ቲክቶክ ላይ ብቻ አይደለም፣ YouTube ላይ ግቡና አንብቡ። የ comment ማአት፣ እሷ የምትሰራው ቪዲዮ comment ማአት። ያጀማ እነዚህ ሰዎች ሙቤ ብቻ አይደለም የከሰሳቸው፣ ሌላም ሰው ብዙ ሰው ጋር ክስ ቀርቦባቸዋል። ሌላም ሰው አናግሯቸዋል። ሌላ ሰው እነዚህ እህቶቻችን የመሰላችሁ ሙቤ ጋ ብቻ፣ ሙቤ ጋ ሲመጣ ነው ነገሩ የወጣው ሚዲያ ላይ እንደዚህ የወጣው እንጂ ሌሎች YouTuber ኦች ጋር በጣም ብዙ ሰው ጋር ሄደው ለምነዋቸዋል፣ በሰው አስጠይቋቸዋል። እመኑኝ እመኑኝ ያጀማ እኔ እዛው ከሚሴ ያለ ሰው ማውቀው ሰው አለ። አረ ሙቤ እኛ እኮ እዛው ስላለን ነው ዝም ያልነው። እች ልጅን ብዙ ጉድ አለ። የብዙ ሰው ብር እየበሉ ነው። እህቶቻችን ብራቸው እንዲመለስላቸው ታጋል እያለኝ ነው። ኢንሻአላህ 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 በቀን በቀን ኢንሻአላህ ገንዘባቸውን ያገኛሉ ቢኢዝኒላህ ተዓላ። አብሽሩ እህቶች አብሽሩ። እንግዲህ ከሙቤ ሌላ በጣም በርካታ ሰዎች ጋር እነዚህ ሰዎች ቀርቦ እንደነበረ ትናንትም አሳይቻቸዋለሁ። ግን አንድ ሌላም ደግሞ ቪዲዮ ያላያችሁት አለ፣ እሱንም አሳያችኋለሁ ኢንሻአላህ። Okay እሺ፣ አስገባችኋለሁ። ገባ እንደ 50,000? Okay፣ 50,000 ገብተዋል። እስኪ አንዳንድ ሰዎች ላስገባ።
በቃ መያዝ አለበት። ኢትዮጵያ ላይ እኔ በውስጥ እነግርሃለሁ፣ የህጉ ጉዳይ ራሱ ትንሽ እንትን ያስፈልጋል፣ ሰው ያስፈልጋል። ገባ?
አውቃለሁ አውቃለሁ። እኔ ሰው ማናገር ያለው አብሽሪ ሪማስ፣ ሰዎችን ማናገሪያቸዋለሁ። አንዳንድ ሰዎች ያናገርኳቸዋለሁ። እሺ ብሎኛል። እሱን አናገርኩሽም። ኢንሻአላህ ዛሬ አንድ ሰው በሳወራ ነበር እና አብሽሩ እህቶቼ አብሽሩ።
አለን አለን።
በዚህ ጉዳይ ብቻ ከሆነ ነው ማስገባሽ። ትናንት ጀምራሽ እየጻፍሽ ነው። በሰዓዳና በአሊ ጉዳይ ከሆነ አንዳንዴ ምን አለ መሰላችሁ፣ እኔ ምን ይመስለኛል
ይኸውልሽ አሁን እሷ ነው የምትለው። እንግዲህ አስቢው መጀመሪያ
ምን መሰለህ፣ የሌላውን ችግር የእኔ ያለ ማለት ነው። ይሄ የአንዱ ጉዳይ ሲወራ የእነሱን ሰውት የእኔን አስቀድሙልኝ ማለት የእነሱ አያገባኝም የእኔን ብቻ ፈጽሙልኝ ነው። እኔ እንደዛ ነው የምቆጥረው። የሆነ ሁሉም ሰው ችግር ካለበት ችግሩ እንዲፈታ እንጂ እኔን አስቀድሙኝ አይባልም። ከባልሽ ባሌ ይበልጣል ሽሮ አበድሪኝ እንዴ።
እንግዲህ እኔ ሙቤ አንድ ነኝ። ይኸው ኢክራም መታለች። እንደውም ኢክራም እናስገባት። ኢክራም ያው ትናንትና ታሪኳን ስትነግረኝ የነበረችው እህታችን ያለችው ኢክራም፣ ሰላም አለይኩም ነው እህቴ። ሁሉም እየገባ እንግዲህ ስንት እህቶቻችን እኮ አሉ። Comment ላይ ተሻለ ሁሉ ብሬም
የሆነች ልጅ አዲስ መታለይ፣ ሰዓዲ ህይወቴን አመሰቃቅላብኛለች አስገቡኝ ብላለች። ሌላ ካወራሽ እንጣላለን።
አስገቢያት እናንተ አስገቧቸው። እኔ እንጃ እኔ አላስገባም። እስካሁን ሳስገባ ሌላ ሌላ ነገር ነው የሚሉት። ዱባይ፣ ኢማራት።
ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ኢክራም።
ይሰማ?
ይሰማል። አዎ ይሰማል እህቴ።
እንዴት ናችሁ? ውሎ እንዴት ነበር? ፎዚ መታለች። እስኪ ተታች አስገቧት ፎዚን ማለት ነው።
Okay።
ሰላም አለይኩም። ይሰማል?
አዎ ይሰማል። ወአለይኩም ሰላም። እሺ ፎዚን አስገቢያት። አውሪ እህቴ፣ አሁን አዲስ የገባሽው ማነው ስሟ? ቡልቱ ነው የሚለው ቡልቱ።
ይህ ይለቅና ቀስ ብዬ አስረዳችኋለሁ ያለውን ታሪኬን ማለት ነው። ኢንሻአላህ ቢዝኒላ ቀስ ብዬ ተመካክሬ ሙቤ ጋር ያለውን ነገር እኔ ከዱባይ ምን አይነት ልጅ እንደሆንኩኝ ያውቃሉ እነ ፎዚያ። እኔ እንደ ሴቶች እንኳ ኮስሞቲክስ አልጠቀምም፣ ሚኪያጅ ምናምን የሚባለው ነገር እንኳን እኔ ጋር አይሰራም። እንዴት አንገቴ እንደፍቼ እንደምሰራ ምን አይነት ሰው እንደሆንኩ ያውቁኛል። በትዳሬ በኩል ስለ እኔ ህይወት ታሪክ ኢንሻአላህ ይህ ይለቅና ጠቅለል አድርጌ ይመጣላችኋል ኢንሻአላህ ማለት ነው። ስለ እኔ ጉዳይ ማለት ነው።
በሌላው አስተማሪ
ብዙ ኢንሻአላህ ለእናንተም ትምህርት ይሆናል። በእኔ ህይወት ብዙ የምትማሩ ልጆች አላችሁ። እኔን አስቀምጦ ነው የኔ ባል እኔ ቤት በኔካው ተቀምጬ እንደ እኔ እህት ደግሞ የኔኑ እህት ነው ስደት የላካት ማለት ነው። ኢንሻአላህ እኔ ጠቅልል አድርጌ በሌላ ጉዳይ እመጣበታለሁ። ኢንሻአላህ እነግራችኋለሁ።
ኢንሻአላህ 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 አብሽር።
የቅድሟ ልጅ ቅድም ያወረድካት ልጅ እንዳታወርደኝ ስትል የነበረችው ልጅ ይቻ አሁን የገባችው ሰዓድ ጋ ናቸው፣ አንድ ላይ ናቸው። አየህ ምን አለች ያችኛዋ? መልስ ትስጥ፣ ለሚጠይቋት ጥያቄ መልስ ትስጥ።
ልክ ነሽ። እና እንደዛ ነው ያጀማ። ስንት ሰዓት ነው እናንተ ጋር አሁን? ሪማስ፣ ኢክራም፣ ሰላት አልደረሰም?
እኛ እየደረሰ ነው። እኛ ጋር
ለሰባት ሩብ ጉዳይ ነው።
እኔን እኛ ሰግደናል። መግሪብ ሰግዳችኋል? Okay።
የዱባይ ይሰግዳል።
Okay፣ ዱባዮች ሰግዳችኋል። እሺ፣ እኛ ደግሞ ገና ነው 10።